የመጨረሻ ጥያቄ ላድርግና አሁን ሂደቶቹ ኦሮሚያ ሀገር የመሆን ሂደቶቹ፣ ጥያቄዎቹ፣ ወለቡማ የሚለው ጥያቄ እየተነሳ ይገኛል። ይሄ ትውልድም ወደዛ እየተጠጋ ያለበት ሂደት ነው እና ትውልዱ ምንድነው ማድረግ ያለበት? ይህንን ቅድም ለምሳሌ ያስቀመጥካቸው መስፈርቶች ነበሩ። እነዛን ከማስፈጸም አንጻር የተለያዩ ነገሮች አሁን ለምሳሌ resource ኧን ራሱ የኦሮሚያን resource ያላትን resource ኦች ራሱ አውጥቶ ከመጠቀም አንጻር በቱሪዝም ዘርፉ፣ በግብርናው ዘርፉ፣ በኢንዱስትሪ ዘርፉ፣ በንግድ ማዕከል ዘርፉ እና እነዚህን ነገሮች ለመጠቀም ትውልዱ ምንድን ነው መሰራት ያለበት? ምንድን ነው አሁን ረጅም ፕላኖች እና አጫጭር ፕላኖች አሉና የትኛው ነው ረጅም ውስጥ አጭር ውስጥ መደረግ ያለበት ይህ ትውልድ መፈጸም ያለበት ነገር እና ቀጣይ ትውልድ ደግሞ የሚመጣው ትውልድ ምን አይነት ሀገር እንዲረከብ ይህ ትውልድ መስራት ያለበት ምንድን ነው?
ከኛ የሚጠበቀው፣ ከዚህ ትውልድ የሚጠበቀው ያው ሀገርን ለመረከብ መዘጋጀት ነው። ሀገርን ለመረከብ የሀገር ባለቤትነትን ለመሸከም መዘጋጀት ነው። እስካሁን ድረስ የሀገር ባለቤትነት ስለሌለን የሀገር ባለቤት እንሁን ብሎ ታግሎ ለውጥ አምጥቷል ይሄ ወጣት ትውልድ። ስለዚህ የሀገር ባለቤትነትን ለመሸከም መዘጋጀት አለበት። ዜግነትን ለመሸከም፣ በተለይ ሀገር የምንሆን ከሆነ ዜግነትን መብቱንም ግዴታውንም ለመሸከም እንደ አንድ የኦሮሚያ ዜጋ ማለት ነው። መብቱንም ግዴታውንም ለማጽናት እና በአጠቃላይ ትልቅ አገር ከ50 ሚሊዮን የሚጠጋ ከዛም በላይ የሚሆን ህዝብ አገር፣ አሁን ካለው የኢትዮጵያ ግዛት አንድ ሶስተኛውን አካባቢ የሚሸፍን ትልቅ አገር የሚረከብ ትውልድ ስለሆነ ለዛ የሚመጥን ቁመና ለራሱ ማዘጋጀት ያስፈልገዋል ብዬ አስባለሁ። እኔ የምኖርበት አውስትራሊያ አንድ continent ነው። በጣም ሰፊ ሀገር ነው። አንድ ሙሉ አህጉር ነው። ይህ አህጉር ግን ያለው ህዝብ 24 ሚሊዮን ብቻ ነው። 24 ሚሊዮን ህዝብ። እዚህ የኦሮሞ ህዝብ በእጥፍ ከዚህ ከአውስትራሊያ ከሚባል ሀገር ይበልጣል። So ምን ማለት ነው? የትልቅ ሀገር ዜጋ እንደሆንክ በማሰብ ምልከታህንም አቋምህንም ቁመናህንም በዛ መጠን ማዘጋጀት ያስፈልጋል ማለት ነው። ሁለተኛ፣ ከዚሁ ጋር ተያይዞ አገርን መረከብ እና የሀገር ባለቤትነትን መሸከም ሲባል ግዛትን ለማስከበር መዘጋጀት ያስፈልጋል። ብቃትን ማዳበር ያስፈልጋል። ብቃትን ማደራጀት ያስፈልጋል። ግዛትን ለማስከበር አሁን ያለፉት ጥቂት ዓመታት እንኳን ያስከተለው የኦሮሞ ወጣት መብቱን ጠይቆ፣ የሀገር ባለቤትነትን ጥያቄ ጠይቆ፣ የፍትህ ጥያቄን ጠይቆ በተንቀሳቀሰ ወቅት መሬት አይነጠቅ የኛ ገበሬ፣ መሬታችን አጥንታችን ነው፣ lafti keenya lafee keenya ብሎ በተከራከረ ጊዜ የመጣው አንዱ ነገር ከድንበር አካባቢ ችግር መፍጠር ነው። በዛ ወቅት የኛ ወጣቶች ይጠይቁ የነበረው ጥያቄ ድንበራችን ይከበር ነው። ስለዚህ አገር ስትሆን ደግሞ ድንበር በጣም important ነው። ዛሬ ዛሬ በተለይ ኦሮሚያን ለማፍረስ ተግቶ የሚሰራ፣ በቁርጠኝነት በፖሊሲ ደረጃ ቀርጾ የሚንቀሳቀስ ኃይል ባለበት አካባቢ አገርን መረከብ ስትል ግዛትን ድንበርን ማስከበር፣ ለዚህም ራስን ማዘጋጀት፣ በብቃት መንቀሳቀስ ማለት ነው። ሶስተኛ፣ መንግስትን ለማቆም ህዝብን ለማገልገል የሚቀና ትውልድ መሆን አለበት። ምን ማለት ነው ይሄ? መንግስት ማቆም ቀላል ስራ አይደለም። የመንግስት አስተዳደርን ማንቀሳቀስ ቀላል ስራ አይደለም። ስለዚህ የመንግስት አስተዳደርን ለማቆም፣ ለማንቀሳቀስ፣ ለመፈጸም የህዝብ አገልግሎት ስራ ብዙ ስራ ነው ያለው ማለት ነው። ማህበራዊ፣ ኢኮኖሚያዊ ግልጋሎቶችን መስጠት፣ ፖለቲካዊ አመራርን መስጠት፣ የፖለቲካና የሲቪክ ተቋማትን ማበልጸግ፣ ሚዲያዎችን ማበልጸግ ነው። እንደ ኃላፊነት እንደሚሰማው የዓለም አቀፍ ማህበረሰብ አባል እንደሆነ አገር ልጆች በዚህ ደረጃ ቁመናን ማስተካከል አስፈላጊ ይሆናል ማለት ነው። ህዝብን ማገልገል፣ የህዝብና የአገር ተጠሪ ለመሆን የሚመጥን ስብዕና፣ this should be a brave new generation። ታግሎ ለውጥ ማምጣት ብቻ ሳይሆን ሀገርን ተረክቦ አበልጽጎ ለትውልድ ማሻገር ግዴታውን የሚወጣ ትውልድ መሆን ይጠበቃል ማለት ነው። ሌላ ሰላም፣ ጸጥታና የዜጎች መብት የሚከበርበት ዴሞክራሲያዊ አስተዳደር መገንባት። አዎ፣ መብት ፍለጋ የተደረገ የ150 ዓመት ትግል አለ። የወል ማንነትን የወል የማድረግ አቅምን collective agency ን ተጎናጽፈን ግን ደግሞ በዛ collective agency ስር የግለሰቦች ነፃነትና መብቶች የማይከበሩበት፣ የህዝብ ድምፅ የማይገለጽበት፣ በህዝብ ፈቃድ ብቻ የሚቆም፣ የምንቆጣጠረውና የማያገለግለን ከሆነ የምናፈርሰው መንግስት ለማቆም መብቶችን የሚያከብር ዴሞክራሲያዊ ስርዓት መገንባት አለበት። ስለዚህ ዴሞክራሲያዊ ስርዓት አስተዳደር ለመገንባት የቆረጠ ትውልድ ያስፈልገናል። ዲሞክራሲያዊ ስርዓት ለመገንባት አንደኛ ህብራዊነትን መረዳት ያስፈልጋል። የአስተሳሰብ ልዩነቶችን ማክበር ያስፈልጋል። የእኔ ብቻ ሀሳብ አይደለም ኦሮሚያን ሊያስተዳድር የሚችለው። 60 ሚሊዮን ህዝብ አለ ማለት የተለያዩ ሀሳቦች አሉ፣ የተለያዩ አማራጮች አሉ፣ የተለያዩ መንገዶች አሉ። አንድ ነገር የሚሰራበት፣ አንድ ግብ ጋር ለመድረስ የተለያዩ መንገዶች አሉት ማለት ነው። ስለዚህ ያንን መረዳት ያስፈልጋል። ያንን ደግሞ የምንወስነው እኔ በጉልበቴ፣ እኔ በእውቀቴ፣ እኔ በማንነቴ አይደለም። ያንን መሆን የምንወስነው እኔ ሀሳቤን አቀርባለሁ፣ ህዝቡ እንዲወስን ይደረጋል። ለዚህ ግልጽ የሆነ ህዝብ የመጨረሻው ዳኛ ነው። ቢሳሳትም፣ ህዝብ ይሳሳታል፣ አዎ፣ ግን የመጨረሻው ዳኛ ነው። ህዝብ ሊታለል ይችላል፣ ሊጭበረበር ይችላል፣ ሊሳሳት ይችላል፣ የደቦ ፍትህ ሊያደርግ ይችላል ወዘተ። ግን አንድ ግለሰብ፣ አንድ አዋቂ፣ አንድ ነቢይ፣ አንድ celebrity ከሚሳሳት ብዙ ህዝብ አብሮ የመሳሳቱ ደረጃ ይቀንሳል። ከተሳሳተም ራሱን ያርማል። ስለዚህ በዲሞክራሲ አግባብ ማለት ነው። ዲሞክራሲያዊ ስርዓት ለመገንባት፣ ዲሞክራሲያዊ አስተዳደር ለመገንባት፣ ሰላም የሚከበርበት፣ ጸጥታ የሚከበርበት፣ ህግና ስርዓት የሚከበርበት፣ የዜጎች መሰረታዊ መብቶች የሚከበሩበት ዴሞክራሲያዊ ስርዓት ለመገንባት፣ ዴሞክራሲያዊ አስተዳደር ለመገንባት ቁርጠኛ ሆኖ ለዛ አይነት ኃላፊነት መነሳት አለበት። ይሄ የህዝቦች የራስን እድል በራስ የመወሰን መብት ላይ የተመሰረተ ሀገር ነው። ይሄ ለፍትህ ታግሎ የመጣ አገር ነው። ዝም ብሎ ሀገር አይደለም። ከብዙ የዲሞክራሲ ናፍቆት፣ የፍትህ ናፍቆት፣ የሰላም ናፍቆት በኋላ ወደ አገርነት የሚሄድ አገር ነው። ስለዚህ ጭቆና፣ የጭቆናን pockets፣ የጭቆናን ኪሶች ወይም ደሴቶች በውስጡ ሊቋቋም አይገባም። ምንም አይነት የጭቆና ደሴት በውስጡ ሊኖር አይገባም። አሁን ሲኮንን የኖረውን ጭቆናና ኢፍትሃዊነት፣ ኢዲሞክራሲያዊነት በራሱ አገርም ውስጥ፣ for that matter even ክልልም ስንሆን፣ በራሱ አገርም ውስጥ ማንኛውንም አይነት ግፍ ሊቋቋም አይገባውም። ትፍ ብሎ መትፋትና ማውጣት አለበት፣ ምድሪቷ ጭምር ህቅ እስኪላት ድረስ ማለት ነው። ኢ ዲሞክራሲያዊ አሰራር፣ የአፈና አሰራር፣ የጭቆና አሰራር፣ ይሄ የኔ ብቻ የሚባለው መንገድ አሰራር በሙሉ መተፋት አለበት። ይሄንን ለማድረግ ቁርጠኝነት ያስፈልጋል። የኛ ስለሆነ እከሌ የኛን መሳሳቱን አንነግረውም። ጭቆና የኛ ሲሆን ጌጥ አይሆንም። በደል የኛ ሲሆን ጌጥ አይሆንም። ኢፍትሐዊነት የኛ ሲሆን ጌጥ አይሆንም፣ አይሆንም። ይህን መረዳት አለበት። በአብዛኛው አሁን አሁን የማየው ነገር ትችት እንኳን ይፈራል፣ እውነት መነጋገር ይፈራል የኛ ህዝብ እና እውነት ስትነግረው ካደ ምናምን ይልሃል። So ጥሩ አይደለም እንደዛ አይነት አካሄድ። ስለዚህ ይሄ ትውልድ ከማንኛውም በላይ አይኖቹን ገልጦ ማየት አለበት። የምትዋደቀው ለነፃነት ከሆነ ነፃነት በቤት ነው የሚጀምረው። በውስጥህም የማንም ነፃነት፣ የአናሳ ቡድኖች ነፃነት ጭምር የሚያስጨንቅህ የሆንክና በዚህም ምክንያት ዲሞክራሲያዊ ስርዓትን ለመገንባት እና ዲሞክራሲያዊና ዲሞክራሲያዊ ስርዓት ብቻ ለመገንባት የቆረጠ ትውልድ፣ ለዚህም ኃላፊነትን ለመሸከም የቆረጠ ትውልድ እንዲሆን ይገባል። ሌላ በዓለም አቀፍ ማህበረሰብ ውስጥ የሚገባንን ቦታ ለመያዝ መዘጋጀት አለበት። ምክንያቱም አገር የመሆን መብት ማለት በዓለም አቀፍ ማህበረሰቡ ውስጥ ኃላፊነት የሚሰማው ዜጋ መሆን ማለት ነው። አገር ዜጋ ነው የሚሆነው። አገር የዓለም አቀፍ ማህበረሰቡ ዜጋ ነው የሚሆነው። ግለሰብ የአንድ አገር ማህበረሰብ አባል እንደሚሆነው፣ ዜጋ እንደሚሆነው፣ አገር ደግሞ በዓለም አቀፍ ማህበረሰቡ ውስጥ ዜጋ ነው የሚሆነው። በዓለም አቀፍ ማህበረሰቡ ውስጥ ዜጋ መሆን ብቻ አይበቃም። Okay፣ ኃላፊነት የሚሰማው ዜጋ፣ ለዓለም አቀፍ ሰላም ጥረት የሚያደርግ፣ ሰላምና ጸጥታ መከበር፣ ለመብቶች መስፋፋት፣ ለዓለማዊ ዓለም አቀፋዊ ቅርስ heritage ኦች የሚሰራ ትውልድ አገር ነው መሆን ያለበት። ስሙ በክፉ የሚነሳ ሀገር መሆን የለበትም። Prestige ያስፈልገዋል።
ስለዚህ prestigious የሆኑ የተለያዩ የመሰረተ ልማት አውታሮች፣ ቅድም እንዳልኩት የቱሪስት መስህቦች፣ እነዚህን ሁሉ መስራት አለበት። የሚታወቁበት የተለያዩ ነገሮች፣ የስልጣኔ ምልክቶች ማደራጀት አለበት። ግን ከዛ ይልቅ በተለያዩ የዓለም አካባቢዎች ችግሮች ሲኖሩ የበኩሉን አስተዋጽኦ ለማድረግ የቆመ የጸና አቋም ያለው አገር መሆን አለበት። በሰላም ማስከበር ይሁን በተለያዩ ሌሎች መንገዶች ከሌሎች ህዝቦች ጋር በአጋርነት በመቆም በአስቸጋሪ ጊዜ፣ በችግር ጊዜም ሁሉ አለሁ የሚል ዜጋ ያለው አገር እንዲሆን፣ ለእንደዚህ ሁሉ ራሱን ከፍ አድርጎ በማየት በዓለም አቀፍ ማህበረሰብ ውስጥ የሚገባውን ቦታ ከመያዝ አልፎ የሚያስፈልገውን የዜግነት ግዴታ ለመወጣት የሚችል ትውልድ መሆን አለበት ብዬ አስባለሁ። ይሄን ለማድረግ I think አመራር የሚሆኑ ሰዎች፣ ልሂቃን የሚባሉቱ ምናምን መልክ ያለው በመርህ ላይ የተመሰረተ የውጭ ፖሊሲዎችን ማደራጀት ያስፈልጋቸዋል። ከሌሎች ሀገሮች ጋር የምንገናኝበት መንገድ ምንድን ነው? ኦሮሞ ብዙ ጊዜ ያወራል። ዲፕሎማሲያችን ዘመድ ማብዛትና ጠላት መቀነስ አለበት ይላል። ግን ምንድን ነው? በምን አይነት ስትራቴጂካዊ መስፈርት ነው የዘመድ የምናፈራው፣ ጠላት የምንቀንሰው? በምን አይነት መስፈርት ነው ሊመጡ የሚችሉ ግጭቶችን የምናስወግደው የሚለው ላይ የተሟላ የውጭ ፖሊሲና ስትራቴጂ መቅረጽ ያስፈልጋል። የተሟላ ማለት comprehensive የሆነ strategic foreign policy framework ያስፈልገናል። አሁንም ራሱ አሁን ዲፕሎማሲ እንሰራለን ይባላል። መርህ ያለው፣ አቅጣጫ ያለው strategic የሆነ የውጭ ጉዳይ መመሪያ ያስፈልጋል። አሁን ዝም ብሎ ልማድ ስለሆነ ብቻ አንዳንድ ነገሮችን መናገር fair አይመስለኝም። ለዛ ነው በአንድ በቀና መንገድ coherent በሆነ ድምፅ ማንናገረው። አንዱ ወደዚህ ይላል፣ አንዱ ወደዛ ይላል፣ አንዱ ይሄን አድርጉ ይላል፣ አንዱ እስረኛ አስፈቱ ይላል፣ አንዱ ልማት አድርጉ ይላል፣ አንዱ ደግሞ አይ ልማት እርዳታችሁን አቁሙ፣ ምክንያቱም እንደዚህ አይነት ወንጀለኛ መንግስት ነው ይላል። አንደኛው እርዳታ ይኸው ረሃብ ደርሷል እዛ አስገቡ ምናምን ይላል። እና ፈረንጆቹ ግራ ይገባቸዋል። Wait, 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 wait ነው የሚሉት። So በአንድ ድምፅ እንድንናገር ወጥ የሆነ የተሟላ የውጭ ጉዳይ ፖሊሲና ስትራቴጂ መቅረጽ እና በዚህ መንገድ መንቀሳቀስ አለበት። የዚህ ትውልድ አንዱ ኃላፊነት ይሄ ነው። ይሄንን ማወራው ስለ ቀሬና ለቄሮ ነው። ይሄ ሁሉ ከባድ ስራ ሊመስል ይችላል፣ ግን አገር መሆን ትልቅ ሸክም ነው። ነፃነት ትልቅ ሸክም ነው። ነፃነትን የምትሸከም፣ የሀገር ባለቤትነትን ኃላፊነት የሚሸከም ትውልድ ከሆነ እነዚህን ሁሉ በደንብ አድርጎ ማሰብ ያስፈልገዋል። Now ይሄ ሁሉ ተብሎ በመጨረሻ ሰው መብላት አለበት። መንግስት መሆንም አስቤዛ አለው፣ ወጪ አለው። ስለዚህ ለዚህ ደግሞ ጠንካራ ኢኮኖሚ መገንባት ያስፈልጋል። አሁን ባለፉት 6-7 ዓመታት የተረሳው ነገር የኢኮኖሚ ፖሊሲን አስቦ የሚንቀሳቀስ ፖለቲከኛ ሰምተን አናውቅም። የእነ አብይ የመደመር መጽሐፍ ምንም ስለ ኢኮኖሚ ፖሊሲ የለውም። እንበለጽጋለን ይላል። ስሙ እኮ ብልጽግና ነው ደግሞ። ግን እንዴት እንበለጽጋለን፣ ምን እናደርጋለን፣ ምንም የሚናገረው ነገር የነ ኢዜማ የመሬት የግል እናደርጋለን እና የመሬትን የግል እናደርጋለን ምናምን የሚለው ፖሊሲ በተራ neoliberal economic መንገድ የዚህን የማህበረሰባዊ ፍትህ ችግር ያለበትን ህዝብ ችግር ለመፍታት የሚንቀሳቀስ አይደለም። ባለፉት 5-6 ዓመታት ውስጥ የጠፋው ነገር ግልጽ የሆነ የኢኮኖሚ ፖሊሲ ያለው ፖለቲካ አለመስማታችን ነው። ፖለቲከኞች ተራ የሆኑና ትናንሽ የመብት ጥያቄዎች ላይ ነው እንጂ የሚያቀነቅኑት የኢኮኖሚ ፖሊሲ ላይ ሲናገሩ አንሰማም። የኢኮኖሚ ፖሊሲ ላይ ብርታት ያላቸው፣ አስተሳሰብ ያላቸው ልጆች ሊኖሩ ይገባል። በተለይ ደግሞ የባህር በር የማይኖረው ሀገር ከመሆን አንጻር በጣም በዘላቂነት 40-50 ሚሊዮንን ህዝብ ለመመገብ፣ 60 ሚሊዮን ድረስ ይደርሳል ይባላል፣ ለመመገብ የሚችል ኢኮኖሚ መገንባት ያስፈልጋል። ለዛ ጠንካራ የኢኮኖሚ አስተሳሰብ፣ የነጠረ የኢኮኖሚ ልማት አስተሳሰብ ያስፈልጋል። ለምን? ብዙ ምንዱባን ያሉበት ሀገር ስለሆነ፣ ብዙ የተገፉ ሰዎች ያሉበት ሀገር ስለሆነ፣ የማህበራዊ ፍትህ ጥያቄ ብዙ ስለሆነ፣ ስለዚህ በጣም ሰፊ የልማት ስራ መሰራት ስላለበት፣ በራሱ ደግሞ የሚንቀሳቀስ dynamic የሆነ ኢኮኖሚ መሰራት ስላለበት፣ ግልጽ የሆነ የኢኮኖሚ ፖሊሲ፣ የሀገሪቱን የፋይናንስ እና የኢኮኖሚ አቅም፣ የንግድ አቅም፣ mobilizing and harnessing and releasing the business genius of the nation ያስፈልጋል እና እሱ ላይ አትኩሮ መስራት የግድ ይሆናል። ከዛም አንዱ ሌላ መነሳት ያለበት I think ለሀገር እና ለህዝብ ክብር የሚመጥኑ ብሔራዊ ተቋማት መገንባት ግድ ነው። አንዳንድ ምሁራን አሉ፣ የተለያዩ ስራዎች፣ የንግድ ስራዎች የሚሰሩ ሰዎች አሉ፣ ባንኮች አሉ፣ ዩኒቨርሲቲዎች አሉ። ግን የሳይንስ ማዕከሎች፣ የባህል ማዕከሎች እነዚህን ለአገር እና ለህዝብ ክብር በሚመጥን ደረጃ መስራት ያስፈልጋል። ሁሉንም ነገር ለአንድ ህዝብ፣ ለዚያውም ትልቅ ህዝብ በሚመጥን፣ ክብራቸውን በሚያጎላ መንገድ፣ በሚመጥን መሰረት ባንኮቹም፣ የንግድ ተቋማቱ፣ የፋይናንስ ተቋማቱ፣ የትምህርት፣ የሳይንስ፣ የባህል፣ የደህንነት፣ የመከላከያ፣ የመሰረተ ልማት፣ የኢኮኖሚ ተቋማት በሙሉ ለዚህ ህዝብ ክብርና ለዚህ አገር ክብር የሚመጥን በሆነ ደረጃ መደራጀት ስላለባቸው ትውልዱ ይሄንን አውቆ በጽናት በጣም በትልቅ አካባቢ የሚኖር ህዝብ እንደመሆኑ ለዚህ አይነት መዘጋጀት አለበት። አንድ ሰው እኔ banker ነኝ ሲል በቃ ትልቅ ለሆነ አገር ባንክ የሚሰራ ሰው እንደሚሆንና እንደዛ አይነት ስራ፣ financier ነኝ ሲል እንደዚሁ፣ ኢንጂነር ነኝ construction ነው መሰራው ሲል እንደዚህ አገር ብቻ ሳይሆን አካባቢን በሙሉ construct ለማድረግ የሚችል፣ ለመገንባት የሚችል አስተሳሰብና አመለካከት ይዞ መታነጽ አለበት። እንደዛ በትልቅነት ካላሰበ ከወዲሁ ነገ ባዶ አፈርና መሬት ተቀብሎ ወዴት እንደሚገፋው የማያውቀው ይሆናል። ስለዚህ በሁሉም አቅጣጫ demographer ኦቻችንም፣ በ anthropologist ኦች፣ የባህል ሰዎች፣ የ art ሰዎች፣ እነዚህ በሙሉ የአንድ ትልቅ ህዝብ ክብርን በሚመጥን ደረጃ መንቀሳቀስ ስላለባቸው እንደዛ አይነት ቁመና ማዳበር አለባቸው። ቄሮና ቀሬ ይሄንን ማድረግ ይችላሉ ብዬ አስባለሁኝ። ትውልዱ ያለው ኃላፊነት ይሄን ይመስለኛል።